በስነ ምግባር ስታድጉ ነው። በሃይማኖት፣ በአምልኮ፣ በስነ ምግባር ስታድጉ ለሁሉም፣ ለሀገሪቱም፣ ለራሳችሁም፣ ለሁሉም ጥቅም ትሰጣላችሁና ይህንን ይዞታችሁን አጥብቃችሁ ያዙ። በሃይማኖት ጸንታችሁ፣ በምግባር ተወስናችሁ፣ በግብረ ገብነት፣ በስነ ምግባር እንድታድጉ ቤተ ክርስቲያናችን ታሳስባለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደጋግማ ደጋግማ ታሳስባችኋለች። እግዚአብሔር በረከቱን ረድኤቱን ያሳድርባችሁ። እግዚአብሔር በጤና በሕይወት አቆይቶ ለሚመጣውም ዓመት በሰላም ያድርሰን። እናንተንም እግዚአብሔር ይጠብቃችሁ። እግዚአብሔር በቅዱስ መንፈሱ ይርዳችሁ፣ ያሳድጋችሁ። በዕድሜ፣ በጤና፣ በፍቅር፣ በአንድነት እንድታድጉ ነው ቤተ ክርስቲያናችን የምትፈልገው የምትጸልየው። እና እግዚአብሔር ለዚሁ እንኳን አበቃችሁ እላችኋለሁ። እግዚአብሔር ይባርክልን፣ ይቀድስልን። እሺ፣ እንግዲህ ይሄ ምዕራፈ ቅዱስ ሚካኤል ምዕራፍ ላይ ደርሰናል። ሁለተኛው ምዕራፍ ማለት ነው። ጸበሉ ላይ ታቦቱ አርፎ ነበር። አሁን ደግሞ እንደገና ሁለተኛ እዚች ቦታ ላይ፣ የተቀደሰች ቦታ ላይ እረፍት አድርገዋልና ምዕራፈ ቅዱስ ሚካኤል ነው ይሄ ቦታ። እና ከዚህ ምዕራፍ በዚሁ ምዕራፍ ላይ ሆነን ሁላችሁንም እንባርካችኋለን፣ እንቀድሳችኋለን። እግዚአብሔር ይባርካችሁ። አቡነ ዘበሰማያት እንበል። አባታችን ሆይ፣
በሰማያት የምትኖር፣
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ፣ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በደሙ ዘሰረየ ኃጢአተ ዓለም ይስረይ ለክሙ ኃጢአተ ዘገበርክሙ ነፍስክሙ እስከ ይእዜ። አበው ቀሳውስት ወአኀው ዲያቆናት አግብርት ወአእማት በበስምክሙ ኩኑ ፍቱሓነ ወንጹሓነ ይረስየኒ ወይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበል 12 ጊዜ። በሐልዮ በነቢብ በገቢር የተሠራውን የማይሠራ ኃጢአት ሁሉ እግዚአብሔር ይፍታ። እግዚአብሔር ይባርካችሁ ይቀድሳችሁ።